ከሀገር ውስጥ ደህንነት ምክትል ሚኒስተር ከአቶ ጋዲ ባርከን ጋር እንወያያለን። አቶ ጋዲ ባርከን ስልክ መስመራችን ላይ ናቸው። ጤና ይስጥልን አቶ ጋዲ፣ እንደምናመሹ።
ጤና ይስጥልኝ ወይዘሮ ወርቅነሽ።
እርስዎ በቅርቡ ወደ ትውልድ ሀገር ኢትዮጵያ በስራ ተልኮ ሄደው ነበር። የሄዱበት የስራ ተልኮዎች ምን ይመስሉ ነበር? ምንድን ናቸው? ቆይታዎትስ ምን ይመስላል?
አዎ፣ በእንግዲህ ሳምንት እየሆነኝ ነው ወደ ቅድስት ሀገራችን ከተመለስኩኝ። ወደ እስራኤል ሀገር ለአንድ 5 ቀን ኢትዮጵያ ሄጄ ነበር። ጠቅላይ ሚኒስትሩ ቢንያሚን ኔታንያሁ በመንግስቱ ስም ለሁለቱ ሀገራት እና ለሁለቱ መንግስት አንዳንድ ነገሮች የምንወያይባቸውን እሳቸው ልከውኝ ያው የተላኩትበትን አደራና ስራዬን አሳልፌ ከኢትዮጵያ መንግስት ጋር ከምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ አሁንም የውጭ ጉዳይ ሚኒስትሩ የሆኑት፣ ከሌሎች ባለስልጣኖችም ጋር ተወያይቼ ያው ከኔ በስራ ባልደረቦችም በኢትዮጵያ በደህንነትም በ security ም አካል የሚነኩ አንዳንድ ነገሮችም ያው ተገናኝተናል። በዚህና ያው ከተገናኘናቸው ስራ ደግሞ ባለስልጣኖች የእኛን የኢትዮጵያን ትውልድ ኢትዮጵያኖች ቤተ እስራኤሎችን የሚነካ ዘርፍ ተገናኝተናል። አንድ በትምህርትም በባህልና በቱሪዝም በተመለከተ፣ ያው እንግዲህ በባህልና በቱሪዝም በተመለከተ ቢሮ የእኛ ወላጆቻችን ትዝታቸው አባቶቻችን አያቶቻችን የተቀበሩባቸው ድፍን ኢትዮጵያ በጎንደር፣ በዚሁም በሁሉም በምቃራ፣ በወገራ፣ በቋራ፣ በደንቢያ፣ በትግራይ በሁሉም ባሉበት አካባቢ፣ በሰሜን በዚህም ሁሉ ያው አካባቢው ሙሉ እንዲጠበቅና ታሪካችን ተጽፎ ወደዚህ ሀገር እንዲመጣ ተባብለን የሆነ group የስራ ጓደኞችም የእኛም የእስራኤልን አቋቁመን በዚሁ እንሰራለን ብለን ተስማምተናል። ከሀገሪቱ ከፓርላማው ሊቀመንበር ጋርም ተገናኝተን አንዳንድ ነገሮችን ተስማምተናል። ያው በጥሩ ሁኔታ ነው የመጣሁት።
ታሪካችን እንዲጻፍ ሲሉ ታሪኩ የሚጻፈው በኢትዮጵያ የስነ ጽሁፍ ባለሙያዎች ነው ወይስ በጋራ ነው? እስኪ ግልጽ ለማድረግ።
በጋራ ነው። አሁን የኢትዮጵያ የባህልና የቱሪዝም ሚኒስትር ዶክተር ፌሩት ከእሳቸው ጋር ስንገናኝ የምናቋቁመው በዚሁ ከእስራኤል የባህል ሚኒስትር ጋር እና ከነሱ ጋር በዚሁ ሁለቱ በጋራ ይቋቋማል። የእኛ ባለሙያዎቹ ቤተ እስራኤሎች ከዚህ የኢትዮጵያን የእኛን የቤተ እስራኤል ባለ ታሪክ የሚጽፉ የሚተነትኑ ባለሙያዎቹ ብዙ ሰዎች አሉ። እነሱንም ለማስገባት እና ከኢትዮጵያ ያሉት ጋር እንግዲህ የእኛ ቤተ እስራኤል ታሪክ ያው ከኢትዮጵያ ጋር የተያዘ ታሪክ ነው። ኢትዮጵያ ጀምረን እንዴት እንደገባን፣ ኢትዮጵያ ስንኖር ምን አይነት ጊዜ እንዳሳለፈን፣ በንግስታትም ጊዜ የእኛ አባቶቻችን ኢትዮጵያ እንደገዟት፣ በሃይማኖትም እንደገዟት፣ ከዛም በኋላም ደግሞ ስልጣን ሲወርዱ ምን አይነት ስራዎች እንደነበሩ፣ ብዙም ያው ስደትም ነበር፣ ተሳደን ነበር በሃይማኖታችን። ይህም ክፉ ቀንም የሚባለውንም ሁሉንም የሚይዝ ተጽፎ ወደ እስራኤል ሀገር መጥቶ በእስራኤል ሙዚየም እንዲቋቋም በእኛ በቁጥጥራችን ታሪካችን እንዲሆን ብዬ ከተስማምቻለሁ። ይህንም ከፍ ያለ ምስጋና ላደረስላቸው የምፈልገው የኢትዮጵያ አምባሳደር አቶ ረታ አለሙ፣ ከእስራኤል የሚገኙት ከበሳቸው በመተባበር ይህን እና ሌሎችም ያው በትምህርት አዘልም በትምህርት ያው የእስራኤል መንግስት ለኢትዮጵያ ከፍተኛ ትምህርት ቤት በዩኒቨርሲቲ ለሚሰሩት ለሚያስተምሩት እውቀትና ቴክኖሎጂ ለመተባበር ይህንም ተስማምተናል። በጣም ደስ የሚል ሁኔታ እነሱም በታሪካዊ ቅብብል የተቀበሉኝ። የመጀመሪያ ጊዜ ያው በመንግስት ደረጃ ትውልድ ኢትዮጵያ ወደ ኢትዮጵያ ሲመለስ፣ ማለትም በመንግስት ደረጃ የክኔሴት ሳይሆን በመንግስት፣ በክኔሴት ደረጃ ያው ሌሎቹ ነበሩበት። በአሁን በመንግስት ግን በጣም ደስ በሚል አቀባበል ነው የተቀበሉኝ። ስራውንም እየጀመርን ነው። ይህን አብረን እያቋቋምን ነው።
በጣም ጥሩ ነው። ግን አሁን የኢትዮጵያ ቤተ እስራኤል ታሪክ ከዚህ በፊት የተጻፈ የለም አሁን እርስዎ በሚሉት ደረጃ ወይስ ምናልባት አሁን በግልጽ ስንነጋገር ምንም እንኳን በኢትዮጵያ ክርስትና እምነት ያው እምነቱ ከይሁዲ የተለየ ቢሆንም በአብያተ ክርስቲያናት ውስጥ የይሁዲ ታሪክ እንደሚኖር ይታመናል። ምክንያቱም አብዛኛውን የኢትዮጵያ ነገስታት ታሪክ አሁን ቤተ ክርስቲያናት ውስጥ በተለይ ጣና፣ ሌላም ሐይቅ ውስጥ ያሉ ገዳማት ውስጥ ይሆናል ብዙ ቀደምት ታሪኮች ይገኛሉ በብራና ተጽፈው እና የቤተ እስራኤላውያን ታሪክም እዛ እንደሚገኝ ምንም ጥርጥር የለውም። ምናልባት እዚህ ደረጃ ለመድረስ ነው ወይስ በቂ ታሪክ የለም ከዚህ በፊት የተጻፈ?
አይ፣ የእኛን ያው ደግሞ ታሪክ ግልጽ ነው፣ ለእኛ ለቤተ እስራኤል ግልጽ ነው፣ ታሪካችን እናውቀዋለን። በተለያዩ ዘመኖች ግን የእኛን ታሪክ ለማጥፋት ብዙ ሂደት ተደርገዋል። በስህተትም ሆነ በፖለቲካም ሆነ በሃይማኖትም ሆነ ያው ሁላችን የኢትዮጵያ ድፍን ኢትዮጵያ ሕዝብ የሚያምንበት የሚያውቀውም ክርስቲያንም ሆነ ሙስሊምም ሆነ ከክርስትና በፊት ኢትዮጵያ በእስራኤል ሃይማኖት እንደምትገዛ እንደነበረች በኦሪት በመጀመሪያው በብሉይ ኪዳን በኦሪት ሲታመን እንደነበረ፣ ይህን ደግሞ ይህን ኦሪት ይዘው የሄዱ ደግሞ የእኛ አባቶቻችን ናቸው፣ የቅድመ አያቶቻችን ናቸው። እና የዚሁ የእኛ የቤተ እስራኤሉ ታሪክ በድፍን ኢትዮጵያ በተለያዩ ሙዚየም፣ በተለያዩ በቤተ ክርስቲያን፣ በኦርቶዶክስ የተጻፉ ናቸው። የኢትዮጵያ በንጉሶች እስከ ንግስተ ሳባ ጀምሮ እስከ ኃይለ ሥላሴ ማን በስንት ዘመን በየትኛው ዘመን ስንት ዘመን ስንት ቀን እንደነገሱ የተጻፈ ታሪክ አለ። ይህ በሙሉ የሚገልጸው የእኛ አብዛኞቹ የእኛ የቤተ እስራኤል ታሪክ ናቸው። በጎንደር በሰሜን ኢትዮጵያ ስትሄጅ በታሪኩ ሁላ ሲቆጥ ካርታው በካርታ የተቀመጠ በ12 ነገድ ስም የተጠረቃል። እኔ ታሪክ ባለሙያ አይደለሁም፣ ግን ይህም በሙሉ የእኛን ታሪክ ተዳስሶ በስነ ስርዓት የእስራኤል ሀገር መጥቶ ለእስራኤል ሀገር ሕዝብ በሙሉ ታሪኩ እስከሆነ ድረስ እኛ ቤተ እስራኤሎች ኢትዮጵያ የመጣነ ይሁዶች በሙሉ በኤሮፕ ወገኖቻችን የተጨፈጨፉበትን ቀን ቁጭ ብለን በየዓመቱ እንደ ሁሉም ያው የትዝታ ቀን የእነሱን ስናከብር በታሪክም ስናከብር የሁላችን ደም ስለሆኑ ነው። የእነዚህ ፈረንጆች ደግሞ የእኛን ታሪክ ማወቅ ግዴታቸው ነው። እኛ ይህን ደግሞ ካላቀረብነ ሊያውቁት አይችሉም። ታሪክ የኛ ታሪክ አብዛኛውን በአፈ ታሪክ ነው። አባት ለልጁ እንዳሳለፈው ነው የታለፈ። አብዛኛውን አልተጻፈም። ታሪካችን ግን ተጽፏል። በኢትዮጵያ ምድር አለች። ይህም በሙሉ የእኛ ትውልድ ኮርቶ በታሪኩ እንዲሄድ ነው የምፈልገው እኔ። ለዚህም ነው አብዛኛውን የጋራ group ተቋቁሞ በደራሲዎችና በታሪክ ተንታኝ ባለሙያዎች የኛ የቤተ እስራኤል ታሪካችን በሙሉ ከዚህ ሀገር መጥቶ በሙዚየም እንዲቀመጥ፣ ኢትዮጵያ ሙዚየም እንዲቋቋም፣ ይህ እንዲሰራ። ለዚህ ነው አብዛኛውን እኔም እንዲያውም ከዚህም ትንሽ ወጣ ብዬ ብናገር ለእኛን የሚወክል ትልቅ አዲስ ሰፈር יישוב ለእኛ ለህብረተሰባችን የሚነካ ይቋቋም የሚበለውም ይህን የያዘ ነው። ከኢትዮጵያ መንግስት ጋርም ተወያይተንበት ሁላቸውም በጣም በደስታ ነው የተቀበሉት። ይህ ጉዳይ ሲቋቋም፣ ይህ ሰፈር ሲቋቋም እኛ ብቻ ሳይሆን ሌሎች ጥሩ እና ይህን በታሪካችን የሚዳስስ የእኛ የቤተ እስራኤል ታሪክ አብዛኛውን ገና አልተነገረም። ከመቶው 5% ምናልባት ቢወራ ነው። ከ5ቱ percent ደግሞ ፈረንጆች አመጣናቸው፣ በሱዳን ደርሰው መጡ። በመምጣት ሽሎሞ አየር ተድን አመጣናቸው። እንደ ስደተኛ እንዳለኑም ነው እንጂ እኛ ታሪክ ከሁሉ ከእስራኤል ሀገር ከሚገኘው ይሁድ በሙሉ የሚኮራና የሚያስኮራ ታሪካችን ስለሆነ ይህንም ተስማምቼ ከኢትዮጵያ መንግስት ጋር ተስማምተናል።
በጣም ጥሩ። ሌላው እንግዲህ ያው መንግስት ደረጃ ነው ኢትዮጵያ መንግስት ጋር የተነጋገሩትና የኢትዮጵያ ቤተ እስራኤላውያን በዚህ በእስራኤል ባለው ፖለቲካ በተለይ አሁን እንደ እርሶ እንደ ሳራ ክሊታዋ በስልጣንና በሚኒስተርነት ደረጃ መሳተፋቸው የሁለቱን ሀገራት ግንኙነት ከዚህ በፊት ከነበረው የበለጠ ያጠናክረዋል ብለው ያምናሉ?
በመጀመሪያ በጣም ያው ትክክል ነሽ። የኢትዮጵያና የእስራኤል ግንኙነት እኔ እውነትም ለመናገር እኛን አልባም እኛ ትውልደ ኢትዮጵያኖች በመንግስት ሳንሳተፍም ግንኙነታቸው የጠበቀ ነው። ምናልባት አሁን እኛ ስለመጣን ጠበቀ ማለት ያው ራሳችን ትንሽ ከፍ ማድረግ ይመስለኛል። ግን ይህም ሆኖ እርግጥ ያው እኛ ትውልደ ኢትዮጵያዎች መሆናችን እኔ አብዛኛውም ደግሞ ስለ ኢትዮጵያ ያለኝ ሀሳብ ያለኝ በጣም መልካም አተያየት ያደግኩበትም ስለሆነ ሁላ የሀገራችንም ስለሆነ ይጠቅማል፣ ይበለጠ ይሆናል በማለት አምናለሁ። እንዲያውም እንኳ ባለፈው 3 ሳምንት የአሜሪካ ፕሬዚዳንት ዶናልድ ትራምፕ ስለ አባይ ጉዳይ ሲናገሩ በጣም ተበሳጭቼ ያለኝን ሀሳብ የኢትዮጵያን ድጋፍ ለማድረግ ያለኝን ደብዳቤን ጽፌ ለኢትዮጵያ ሕዝብም ይደርሰዋል ብዬም አላሰብኩም ነበር። እርግጥ ግን ያው ይህንም ተሰምቶ የኢትዮጵያ ሕዝብም አይቶት የአሜሪካ መንግስትን አሳልፌ ያው እንዳየነው ነው ሁኔታውም። ይህም ትውልድ ኢትዮጵያን መሆናችን ይጠቅማል ብዬ አምናለሁ። እኛ የምናገለግል እስራኤል ሀገራችን ነው። እኔ ለእስራኤል መንግስት ለእስራኤል ሕዝብ ነው ቃል የገባሁት። ለሀገሬ ሕይወቴን እሰጣለሁ ለእስራኤል ሀገር። ለዚች ሀገር ግን ሕይወቴን ኃላፊነቴን ከተዋጣሁ በኋላ ሞልቶ ተርፎን የምንረዳ ከሆነ ለዛች ሀገር ለምስኪን ሕዝብ አባቶቻችን እናቶቻችን ትብታቸው የተቀበረባት ሀገር ታሪክም ስለሚወቅስን ለዚህን ደርሰን ለዛ ዘወር ብለን ካላየን እኔ በዚህ ጉዳይ ያው ለኢትዮጵያ ሕዝቧና ለሀገሯ የምንችለውን ያክል አስተዋጽኦ እያደረግኩ ነው። እንዲያውም ያው የአንበጣውን ጉዳይ እንኳ ከጠቅላይ ሚኒስትሩ ጋር ተነጋግሬ እርዳታ እንዲላክላቸው አድርጌ አሳልፍ ያለው ባለፈው ይህን በማድረግ ያው የእስራኤልና የኢትዮጵያ ግንኙነት ገና እኛ ሳንመጣም የጠበቀ ነው በማለት ከዚህም ደግሞ የኢትዮጵያና የእስራኤል ከዓለም ሀገርና ከዓለም ካሉት ሕዝብ የሚያገናኛቸው በጣም የሃይማኖት ጉዳይ ነው። የኢትዮጵያ ሕዝብ በድፍን እስራኤል ያው ቅድስቷን እስራኤል የሚያምንባት ክርስቲያንም ሆነ ሙስሊምም ሆነ ይወደዋታል። እኛም ሀገራችን ከዛም የነበርንባት ስለሆነ በዚህ ሁኔታም እኛ የምንፈልገው የኢትዮጵያን ሕዝብ በሰላም ነው የምንፈልግ እንጂ ከዚሁ ከኢትዮጵያ ብሔር ብሔር ግጭት እኛ ውጭ ነን። እስራኤል መንግስትም እዚህ ያለነው ቤተ እስራኤሎችን ብዬ አምናለሁኝ። ማለትም እኛ ምድሯን ሕዝቧን ነው የምንወድ እንጂ ግጭቱን አይደለም።
እውነት ነው። አሁን እንግዲህ ስለ ግጭቱ ካነሱ እኔም ወደ እሱ ልመጣ ነበር። በኢትዮጵያ አሁን እንደሚያውቁት ህወሓት በተባለው የትግራይን ህዝብ ይወክል በነበረው የፓርቲ አመራሮች መካከልና በኢትዮጵያ መንግስት መካከል ጦርነት አለ፣ ግጭት አለ። ምንም ለጦርነቱ የህግን የበላይነት ማስከበር የሚል ስም ነው የሰጡት። ዞሮ ዞሮ ህዝብ እየሞተ ነው በዛኛውም በዚህኛውም ወገን። በዚህ መካከል ደግሞ ወደዚህ ሀገር ለመምጣት የሚጠባበቁት የቤተ እስራኤል ወገኖች እየተሰቃዩ ነው ያሉ። ምናልባት የዚህ ጦርነት ሰለባ መሆናቸው አይቀርምና በተለይ በቅርቡ ይመጣሉ ተብሎ በቁጥር የተወሰነውን ሰው ለማምጣት ያለው ሂደት ምን ይመስላል? በእርሶ በኩል ምን ደረጃ ላይ ነው ያለው ይህ ጉዳይ?
አዎ፣ እኔ እንዲያውም አዲስ አበባ ሄጄ ሳለ አዲስ አበባ እነሱን ወገኖችን ያው በዚህም በኮሮናው በምክንያት ሁላቸውን ለማግኘት አልቻልኩም። ግን ያው አልፎ አልፎ ከጥቂቶችን ተገናኝቼ ሄጄ አይቻቸው ዝግጅቱ እየተዘጋጁ እንደሆነ እንደሚመጡ ሁሉንም አዘጋጅቼ መንግስትም እየተዘጋጀ እየተሰማራ እንደሆነ ብዬ ነግሬያቸዋለሁ። አይቻቸው ነው የመጣሁ። ችግራቸው የሁላችን ችግር ነው። እኔም በአምና ወደ ፖለቲካ ገና እንደ ሄጄ ካየኋቸው በኋላም ለእነሱም ቃል ገብቼ እንደሚያመጧቸው እንደምንሰራ ብዬ ተናግሬም ያው ቃል እንደገባሁም በቃሌም ቆሜ መንግስትንም አሳምነን ጠቅላይ ሚኒስትሩን በተነጋገርነው አሁን የ2000 እየተመዘገቡ ነው። ጎንደርና አዲስ አበባ፣ ጎንደር ጨርሰው ወደ አዲስ አበባ እየመጡ ነው። እኔም አሁን ባለፈው ሐሙስ በዚህም 2 ቀን ጠቅላይ ሚኒስትሩ ገብቼ በዚሁ በኢትዮጵያ ባለው ችግር በጦርነት በተነሳው ይህን ሰዎች ደህንነት ግዴታ መጠበቅ ስላለበት በአስቸኳይ ሁላቸውን እንዲመጡ 2000 የተመዘገቡትን በአስቸኳይ።
ስልኩ አንዳንዴ ያስቸግረናል።
አሁን ይሰማል?
ይሰማል። አዎ፣ አንዳንዴ ስለሚያስቸግር ነው።
እና ከጠቅላይ ሚኒስትሩ ጋር ብንያሚን ኔታንያሁ ተገናኝቼ ሐሙስ ሁሉን በዚህ አጋጣሚ በተፈጠረው ችግር ለማምጣት እና ይታሰብበት አብዛኛውን 2000 በአንድ በአስቸኳይ እንዲመጡ ሌሎችም ስም የተመዘገቡትንም መንግስት አስተዋጽኦ አድርጎ በአስቸኳይ ለሕይወታቸው የሚያሰጋ ስለሆነ ኢትዮጵያ ያለው የደህንነት ጉዳይ እና ሁሉንም እንዲመጡ ብዬ ለጠቅላይ ሚኒስትሩ አቅርቤያለሁ። እንግዲህ እንይ ከየት እንደምንደርስ።
ሌላው አቶ ጋዲ ባርከን እንዳሉት መቼም አሁን እዛ ላሉት ሰዎች ሂዶ ማየቱ እንግዲህ በእርሶ ደረጃ ያለ ሰው ሂዶ ሲያያቸው ለካ ወገን አለን የሚል ተስፋም ስለሚሰጥ ይሄ በራሱ ጥሩ ነው፣ ተስፋ የሚሰጥ ጉዳይ ስለሆነ መቼም ሰው ያለ ተስፋ መኖር ከባድ ነውና ምን ይመስላል ኑሯቸው? እስኪ እንደው ባጭሩ።
ይኸው እንግዲህ የእነሱን ኑሮ ለመገመት አይከብድም። በጣም በድህነት የሚኖሩ በእጅ ወደ አፍ የሚኖሩ ናቸው። ቤተሰቦቻቸው ከዚህ የሚሰሩትን እያወጡ ከዚህ ከልጆቻቸው አፍ እየመለቀቁ እያወጡ ለኢትዮጵያ ነው የሚልኩት። በትልቅ ችግር ነው ያላቸው። ሰኩንታ ይሁዲትም ጋር ከይስሐቅ ሄርዞግ ጋር ባለፈው 3 ቀን ሐሙስ ተገናኝቻቸው የዚህን ጉዳይ አሳል አቅርቤላቸዋለሁ። እሳቸውም የሶክኑት ሰራተኛ አዲስ አበባ እና ጎንደር ይገኛሉ ብለው ነግረውኛል። እርዳታም የሚደረገውን ያክል እያደረጉ ነው። እና ይህን በተመለከተ ያው እንግዲህ እነሱ ወገኖቻችን ከዚህ ቤተሰብ ያላቸው የተመዘገቡ መንግስት ያወቃቸው ሁሉ ሳይሆን አሁን በገጠር ሄዶ ይመዝገብ ምንጣ ሳይሆን ባሉት እንዲመጡ ብዬ ተናግሬያለሁ። እኔም ባለፈው ወርቅነሽ እንደምታስታውሽው ህዝቡም ያስታውሳል እርግጠኛ ነኝ። ባለፈው እንደተናገርኩት ባለፈው 3 ወር መንግስት የፈረመላቸውን በ2015 ሁላቸውን 8,000 የሆኑትን በሙሉ ይምጡ ብዬ ነው ያቀረብኩኝ። የኔ ሀሳብ አልተቀበለም። ከዛ ወደ 4,500 አቀረቡ። በ קליטה ሚኒስቴር እና በ משרד הפנים ሲመጣ እኔ ይህን አልደግፍም ብዬ ከዛም 1,200 የተባለውን ወደ 2,000 ከተከራከርኩ በኋላ አልፎ የኔ ሀሳብ ሁላቸው በአንድ ላይ እንዲመጡ ነው፣ ግን ወደ 2,000 ሆኗል። ይህን ደግሞ 2,000 አሁን በቅርብ መንግስት የወሰነላቸውን አዋን አንድ እንኳን 2,000 አንድ ወገናችን ከገባ ነፍስ አዳነ ማለት ነው። እና ደግሞ እነዚህም 2,000 ደግሞ በአስቸኳይ እንዲገቡ እንዲመጡ እያሳለፍኩ እየተናገርኩ ነው። ይህን ደግሞ ለህብረተሰቡ ለማስረዳት የምፈልገው የእኔ ኃላፊነት የነበረ ለህዝቡ ቃል እንደገባሁለት ለህዝቡ ሳይሆን ኢትዮጵያ ሄጄ ለሰዎቹ ጎንደርና አዲስ አበባ በአይናቸው አይቼ በአይናቸውን አይቼ በጆሮ ሰምቼ የቀረብኩላቸውን ሰዎች ቃል እንደገባሁላቸው መንግስትን አሳምኜ ለመንግስት ቃል እንደገባሁላቸው ለነሱ መንግስትን አሳምኜ ያው የመንግስት ውሳኔ ሆኖ እንዲመጡ ተደርጓል። ከዚህ በኋላ ግን משרד הפנים እና የ משרד הקליטה ጉዳይ ነው። በእኔ እጅ ቢሆን ኑሮ የሀዋን ማት ሰዎች ስለሚደውሉልኝ ማለት ነው ለማስረዳት ስለፈለግኩ ነው። ግን በእግዚአብሔር ብሎ ደግሞ ሰዎች ደግሞ መምጣታቸው እግዚአብሔር ከፈቀደ ይደርሳሉ። እንግዲህ ደግሞ ያው እነሱ ሲመጡ ደግሞ ያው እንግዲህ በደስታ ተቀብለን አሁን ግን ባለው ጉዳይ በትግራይ ውስጥ እንኳ በዚህ ተኩስ በሚከፈተው ብዙ የትግራይ ቤተሰብ ይሁዲዎች የተመዘገቡ ከዛ ችግር ላይ እንዳሉ እናውቃለን። እነሱን መተባበር ነው። አዲስ አበባና ጎንደር ያሉትንም ሁሉንም የይሁዲ ዘር የሆነው ይሄ ተመዝግቧል፣ ይሄ አልተመዘገበም፣ መቼ ነው የመጣ ሳንል ይሁዲ የሆነውን በሙሉ መተባበር አለብን። በትግራይ ተኩስ በሚከፈተውም በአሁኑ ሰዓት ብዙ ሰዎች ችግር ላይ እንዳሉ አውቃለሁ። እየሰራሁ ነው ከቢሮ ይህንም ለመተባበር እየሞከርኩ ነው።
አዎ፣ እዛ አካባቢ በጣም በብዙ ሺዎች የሚቆጠሩ ሰዎች በየቀኑ ወደ ሱዳን እየተሰደዱ እንደሆን በመገናኛ አውታሮች እንሰማለን። ያው ቤተ እስራኤሎችም እጣ ፈንታቸው እኩል ተመሳሳይ ነው እንደ አካባቢው ሕዝብና ያለው ሁኔታ በጣም አስቸጋሪ ነው። ጥሩ። የሀገር ውስጥ ምክትል የደህንነት ሚኒስትር አቶ ጋዲ ባርከን በመጨረሻ የሚያስተላልፉት መልእክት ካለ?
በመጀመሪያ ደረጃ ያው እንግዲህ ከዚህ ላለ ነው ለኢትዮጵያ ሕዝብ የሃይማኖት መሪዎቻችን ጸሎት የያዙላቸው። ይሄ ትግሬ ነው፣ ጎንደሬ ነው፣ ኦሮሞ ነው ይሄ የሚባለው ይሄ ቋንቋ ከዛ ቀርቶ ስንት ምስኪን እየሞቱ ስለሆነ ከዛ ሀገርም ስለደረሰ ስለመጣንበት ያው ሰላም እግዚአብሔር ሰላሙን ያወርድላቸው ብዬ በእውነት ከልቤም ለኢትዮጵያ ሕዝብ እመኝላቸዋለሁ። እኛ ከኢትዮጵያ ፖለቲካ አያገባንም። እኛ ምንም ወደዚህ ሀገር ብንኖር ለሕዝቡ የምንችለውን እናደርጋለን። ሁለተኛ ደግሞ እስራኤል ሀገር ላለ ነው አንድነታችን እየተከታተልን ውጤት እንደሚያመጣልን ሰው በሰው መተቸቱን፣ ሰው በሰው መሳደቡን፣ ሰው ሲሰድብን አልፈን እየሄድን ሰምተን እንዳልሰማነ ማሳለፍ ነው። ክፉ ዘመን ያለንና ሁላችንም በእውነት የምለምነው ከዚህ ህዝብ አንድነት አንድ የሚያደርገውን ቃላት መናገር፣ አንድ ሰው ሲሰድብን መልስ ብንሰጥ ሌላ ትርፍ ነው የሚመጣ እንጂ ምንም አያስፈልግንም። በእውነት አንድ ብንሆን ብቻ ይሻልናል። ሌላ እዚህ በእውነት የፖለቲካ ውይይት የሚያልፍ ነው፣ ለአንድ ቀን አይጠቅምም። ግን አብረን የምንኖር ሰዎች ስለሆነ ህብረተሰቡን ፍቅርና አንድነትን መስበክ ነው ብዬ እናገራለሁ። አመሰግናለሁ።
በጣም እናመሰግናለን። መልካም ምሽት ይሁንልዎት።
ሰላም።
ሰላም።